መስቀል በዓል እንደ ሀገር በከፍተኛ በተለይ በክርስትና እምነት ተከታዮች ዘንድ በከፍተኛ ድምቀት የሚከበር ነው። በሀገራችንም በተለይ አዲስ አበባ ላይም መስቀል በዩኔስኮ የተመዘገበ ትልቅ ዓለም አቀፍ ቅርስ ስለሆነ እዚህም በትልቅ ስነስርዓት ነው የሚከበረው። እሱንም ታሳቢ ያደረገ ዝግጅት እየተደረገ ነው ያለው። እንደ ሀገርም በዋና ከተማውም እንደዚሁ። በዚህ ጊዜ ደግሞ በጣም ብዙ ቱሪስቶች ወደ ኢትዮጵያ ይመጣሉና እነዚህ ቱሪስቶችም ኢትዮጵያ በሚቆዩበት ጊዜ ሰላምና ደህንነታቸው ተጠብቆ የሚፈልጉበት አካባቢ ተንቀሳቅሰው ማየት መጎብኘት እንዲችሉ ይህንንም ጭምር ያገናዘበ የጸጥታ ስምሪት የሚደረግ ይሆናል። መስቀል ማግስት በሳምንቱ ደግሞ የኢሬቻ በዓል በደማቅ ስነስርዓት አዲስ አበባና በቢሾፍቱ ይከበራል። አዲስ አበባም በቢሾፍቱ በሚኖረውም ስነስርዓት ከፍተኛ ቁጥር ያለው ከሁሉም የሀገራችን ክልሎች፣ ከጎረቤት ሀገራት ጭምር በዚህ በዓል ላይ የሚሳተፉበት ሁኔታ ነው ያለው። በጣም ብዙ ቱሪስቶችም ከመላው ዓለም የሚገኙበት ትልቅ ስነስርዓት ነው። ይህ ስነስርዓትም በዩኔስኮ የተመዘገበ የገዳ ስርዓት በዩኔስኮ የተመዘገበበት የዛ ስነስርዓት አካል ነው። ስለዚህ እዛም ላይ ሰፊ ቁጥር ያለው ጸጥታ ኃይል፣ የደህንነት ተቋማት ኃይሎች እንደዚሁ የቴክኖሎጂ አቅምን ጭምር ስምሪት አድርገን ይሄ ሰላምና ደህንነት እንዲከበር፣ ሰዎች በሰላም መጥተው በሰላም መመለስ እንዲችሉ የማድረግ እና ለዚህ የሚመጥን ዝግጅትም ስምሪትም የሚኖር ይሆናል። የሚከበሩ በዓላት የህዝብ በዓላት ስለሆኑ ህብረተሰቡ ከጸጥታ ተቋማት ጋር በተለመደው ልክ ትብብር በማድረግ እንደሚሰራ እርግጠኛ ነን።